بعد، سنواصل درسنا في هذا الكتاب. ሰባተኛው መስአላ من مسائل الجاهلية እሱን እየሸረሑ ነው ያሉት ሰውየው። فما كل من عرف الحق يعمل به። ሰውየው የሚሉት ሐቅን ያወቀ ሁሉ ሊሰራበት አይችልም ነው። ሐቅን ማወቅ ሌላ፣ ባወቁት ሐቅ መስራት ሌላ ነው ይላሉ። ፈቀድ የስሪፉሁ ሳሪፉን፣ ሐቅን ካወቀ በኋላ ሐቅን እንዳይቀበልና ሐቅን እንዳይተገብር የሚከለክል ነገር፣ የሚመልስ ነገር ሊመልሰው ይችላል። ከነዛ ከመዋኒዖች ከሰዋሪፎች አንደኛው ምን ሊሆን ይችላል አሉ? ኢመል ሐሰዱ፣ አንደኛ ምቀኝነት ሊሆን ይችላል። እንግዲህ ይሁዶች ነቢያችን ሰለላሁ ዐለይሂ ወሰለም በሲፋቶቻቸው አውቀዋቸው ነበር። ፈለማ ጃአሁም ማ ዐረፉ ቢሂ ፈለማ ጃአሁም ማ ዐረፉ ምንድነው የሚለው አያው ያሸበክ ከፈሩ ቢሂ፣ የሚያውቁት ነገር ሲመጣቸው ካዱት። ሐሰደ ሚን ዒንዲ አንፉሲሂም የሚል አንቀጽ አለ ብለናል። ስለዚህ ሐቅን ያወቀ ሁሉ ሰው በዛ ባወቀው ሐቅ ይሰራል ማለት አይቻልም። አውቆ ላይተገብር ይችላል ነው። ወኢማ አልኪብሩ፣ ወይ ደግሞ የሚከለክለው ሐቅን ከመተግበርና ከማመን ከመከተል ኩራትም ሊሆን ይችላል። ከኢብሊስ ዐለይሂ ለዕነቱላህ እስጁድ ሊአደመ ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊሰ ምንድነው የሚለው አያው? አባ ወስተክበረ ወካነ ሚነል ካፊሪን ኸለቅተሁ ሚን ጢንን ወኸለቅተኒ ሚን ናር። እንግዲህ ቅያስ አልፋሲድን መጀመሪያ የተጠቀመው ኢብሊስ ነው ይባላል። እና ኩራት ሊከለክለው ይችላል። ብዙሃኖቻቸውን እንግዲህ ሐቅን ከመቀበል የሚከለክላቸው ማወቃቸው ጋር ምቀኝነት፣ ኩራት። طيب ወኢማ الطمع في الدنيا፣ ወይ ደግሞ በዱንያ ክጃለው እና ንብረት ይኖረዋል። ሐቅ ብከተል ንብረቴ እንዴት ይሆናል ይላል። አው الطمع في الرياسة፣ ወይ በመሪነት መከጀል። በዛ በኩፍር ላይ እንግዲህ ሪያሳ ይኖረዋል። ሐቅን ቢከተል ቢያምን ያቺ ትቀርብኝና እኔ ከሙሰይሊመተል ከዛብ እሱ ምን አለ? ሪያሳ ስለነበረው ካንተ በኋላ አመራር ለኔ ካረክልኝ ይከተላለሁ አለ። ይሄ ጉዳዩ የኔ አይደለም አሉት ነብያችን ሰለላሁ ዐለይሂ ወሰለም። አንተ ለምትለው አባባል ሳቢት ብኑ ቀይስ ብን ሸማስ የሚባል ኸጢቡል አንሳር የሚባል ሰሐቢ ነበር። እሱ ይመልስልሃል አሉት። ሙሰይሊማ مع وفد اليمامة كان جاء مع وفد بني حنيفة መዲና መጥተው ነበር። በእጃቸው የሚይዙት የተምር ጎረቢ ነበረ። አንተ ስለማይገባ ይችን ጎረቢ እንኳን ብትጠይቀኝ አልሰጥህም አሉት፣ እንኳን ሌላ ነገር። ስለዚህ ምንድነው እሱ ሪአሳ ስለነበረው ሪአሳ ይቀርብኛል ይላል። ስለዚህ አሁን ከተዘረዘሩት ነገሮች አንደኛው ሊከለክለው ይችላል ሐቅን ከመቀበል ነው የሚሉት። ስለዚህ አህሉል ቁዋና አግኒያ አስሐቡል ጃህ ወልአምዋል ወሰረዋት ያሉበት ሐቅ ነው ብሎ ማመን የጃሂልያዎች ጉዳይ ነው። طيب هناك صوارف تصرف الإنسان عن الحق። صوارف የصارف ጀምዕ ነው ብለናል። ሰውን ሐቅ ከመቀበል የሚከለክሉ ብዙ ከልካይ ጋራጆች ነገሮች አሉ። طيب وهو يعرفه ሐቅን እያወቀ እያለ وهو الإنسان يعرفه ማለት يعرف الحق ሐቅን እያወቀ ሐቅን እንዳይከተልና እንዳያምን እንዳይተገብረው ብዙ ሰዋሪፎች አሉት። ከነዛ መካከል እንግዲህ ምቀኝነትን፣ ኩራትን፣ طمع في الدنيا والطمع في الرياسة። እንግዲህ يا شباب ማን ነው ابن عباس رضي الله عنهما يروي عن معاوية بن أبي سفيان رضي الله عن الجميع قصة هرقل እዛ ነቢያችን صلى الله عليه وسلم ደብዳቤ ልከው እዛ በዛ ሰዓት እንግዲህ ያው ሻም ይባላል አገሩ፣ ሩም ይባላሉ እነሱ። እዛ ላይ እንግዲህ ደብዳቤ ሲደርሰው ሂረቅል ዐዚም ሩም ከዚህ ሰውዬ ሀገር ከአረብ የመጡ ነጋዴዎች ካሉ ንግድ ስለሚለዋወጡ በዛ ሰዓት ጥሩልኝ አሉ። ተፈልገን እኛ ተገኘን ይላል ሙዓዊያ ረዲየላሁ ዐንሁ። ሲገኙ ተጠራ፣ ሄድ ገባን ሂረቅል ዘንድ ይላል።
ከእናንተ መካከል ይሄ ነብይ ነኝ ለሚለው ሰውዬ በጣም ቀረብ ያለ ዝምድና ያለው ማን ነው ብሎ ጠየቀ። ሙዓዊያ እንግዲህ ያሸባብ ቁረሺ ነው፣ ኡመዊ እሱ ነው ተባለ። እሱን ወደፊት አመጣው። እንትና ሙዓዊያን ሳይሆን ማነው ስሙ አቡ ሱፊያን አባሁ የሙዓዊያን አባት ፊት ለፊት አምጥቶ ይሄን ሰውዬ የምጠይቀው ጥያቄ አለ፣ ውሸት ከተናገረ እንዳትፈሩ ውሸት ነው በሉት አዋርዱት ብሎ የአቡ ሱፊያንን ጓደኞች ከአቡ ሱፊያን ጀርባ አድርጎ እንግዲህ في صحيح الإمام البخاري ቂሳው ያለ ቂሳ ነው ብለን ረጅም ጥያቄዎች ጠየቀ። ከዛ መካከል አሁን ሻሂዳችን እኛ ሸባብ ይህንን ነብይ ነኝ የሚለውን ሰውዬ የሚከተሉት ዱዓፋኡ الناس ናቸው አቅወያኡ الناس ናቸው ብሎ ጠየቀ። ሻሂዳችን ነው ዱዓፋኡ الناس ናቸው ብሎ ሲመልስ ወሁም አትባዑ الرسل ያነባል ያ ሰውዬ ያሸባብ ዱዓፋኡ الناس የፉቀራዎች ሰው አሪፍ የለም እነሱ ዘንድ ሐቅን ከመቀበል የሚከለክላቸው ነገር የለም። እነዛ አቅወያዎቹ ግን አንዱ ሪያሳዊ ከለክለዋል። ወሻሂድ الثاني ጥያቄ መልሱ ካለቀ በኋላ በሌላ ሪዋያ እንደተዘገበው ሰዎችን ሰብስቦ ሄረቅል የሚባለው ሰውዬ በሮችን ዘግቶ ይሄ ሰውዬ የሚለው ነገር ሐቅ ነው፣ ትክክለኛ ነው፣ ብንከተለው አላቸው። ከእውነቱ ነው ይሄን ያለው፣ ከምሩ ሊጀርባቸው አይደለም። በኋላ ይሄን ያለ ጊዜ እንግዲህ እነሱ በጣም ተናደዱና ትተውት በርግገው ሊወጡ ሲፈልጉ በሮች ተቆልፈዋል። እንዳይወጡ ነው የቆለፈው ሰውዬ። በኋላ መልሱልኝ አለ። እኔ ይሄን ያልኳችሁ እሱን መከተል ፈልገን የሱ ሃይማኖት ሐቅ ሆኖ ሳይሆን በዲናችሁ ላይ ያለውን ጽናት ልጀርባችሁ ልፈትናችሁ ነበር። ዲናችሁ ላይ በጣም የጸናችሁ ስለሆናችሁ አውቄያለሁኝ፣ በዛው ላይ ነው የምንቀጥለው። ፈظن الرجل بملكه ይላሉ አስሐቡ ሲር። ምን ከለከለው ከመከተል? ስልጣኑ ይቀርብኛል ብሎ ነው። مع أنه يعلم أن ملكه يزول። ይሄ የምትለኝ አሁን የመለስክልኝ ጥያቄዎች በሙሉ እውነት ከሆነ አሁን እኔ እግር ስር ይችን ቦታ ይመልካል ይሄ ሰውዬ ብሎ ተናግሯል ሂረቅል። ومع هذا ظن الرجل بملكه። ስለዚህ ይሄ ስልጣን፣ ሪአሳ፣ ሒስ፣ ክብር የመሳሰሉ ገንዘብ እነሱ ሰዎችን ሐቅን ማወቃቸው ጋር ከመቀበል ሊከለክሏቸው ይችላሉ። እና ሰውየው ቁዋ ቢኖረው ማል ቢኖረው ያለበትን ዲኑን ነው እንጂ የምናየው እሱ ይሄ ቀውይና ገንይ የሚከተለው ነገር ሐቅ ነው ማለት አይቻልም። የአህሉል ጃሂልያ አባባል ነው አሉ። فالهداية والتوفيق من الله سبحانه وتعالى። ይሄ ሂዳያ መመራት ወደ ሐቅ ተውፊቅ እኒ ሰውየው እንዲገጠም መሆን ከአላህ እንጂ ከሌላ አይደለም። يضل من شاء ومن شاء هدى ይላል الشاعر። ما بيد العبد ضلال وهدى። አላህ Subhanahu Wa Ta'ala የፈለገውን ይመራል፣ የፈለገው በሰው እጅ አይደለም። إنك لا تهدي من أحببت ተብለዋል ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። ليست عن المعرفة وعن العلم والفهم። ሂዳያ የሚባለው ነገር ስላወቅክና ስለተረዳህ አይደለም። فالأمر راجع إلى الله سبحانه وتعالى. ولهذا كان الرسول صلى الله عليه وسلم يكثر من قول يا مقلب القلوب والأبصار ثبت قلبي على دينك. ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ያበዙ ነበር ዱዓ። ነቢያችን ሰለላሁ ዐለይሂ ወሰለም ቀልቦችን የምታገለባብጥ ጌታ፣ አብሳሮችን የምታገለባብጥ ጌታ የኔን ቀልብ በዲንህ ላይ አጽናልኝ። ቀልብ ያሸባ ይሄ ቃፍ ላም ባ ቢሉገቲ العرب ከመገለባበጥ የተያዘ ነገር ነው። ማሱም ይሄ ቀልብ የሚባለው ነገር ቀልብ ተብሎ የተጠራው ለምንድን ነው? ይገለባበጣል። በአጭር ጊዜ ውስጥ አንዴ ያን ታስባለህ፣ ሌላ ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም يا مقلب القلوب ثبت قلبي على دينك اللهم مصرف القلوب والأبصار صرف قلبي على طاعتك እያሉ ዱዓ ማድረግን ያበዙ ነበረ። እሳቸው እንግዲህ መሲራቸውን አውቀዋል። ليغفر لك الله ما تقدم من ذنبك وما እኛን ለማስተማርና ዑቡድያቸውን ግልጽ ለማውጣት ይህን ይላሉ። እኛም ይህንን ማለት አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ቅያመ ለይል ላይ ከሚያደርጉት ዱዓ ካሁን በፊትም ብያለሁ። في صحيح الإمام مسلم ያለ ሐዲስ ነው። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم ይሉ ነበር ቅያመ ለይል ሲከፍቱ ሲጀምሩ። ስለዚህ እኽትላፋት አራኦች ስለሚበዙ ሲላሐችን ምንድነው? እኛ ተضرع إلى الله سبحانه وتعالى ወደ አላህ መተናነስና አላህን መለመን። ስለዚህ ሂዳያና ተውፊቅ የሚባለው ነገር እውቀት በመብዛት ላይሆን ይችላል። ፈህም በመብዛት ዘካ ስላገኘህ ላይሆን ስለሚችል ተውፊቅ ምን አላህ ስለሆነ አላህን እንዲወፍቅህና እንዲያጸናህ መለመንና መማፀን من سنة الرسول صلى الله عليه وسلم ነው አሉ። فمجرد المعرفة والعلم والفهم والفقه كلها أسباب جيدة። እንግዲህ ማወቅ ጥሩ ነው። ማዕሪፋና ዒልም ያው ይቀራረባሉ፣ አንድ ናቸው የሚሉም ይኖራል። ፈህምና ፊቅህም ተቀራራቢ ናቸው። ኩሉሃ አስባብ ጀይዳ ማለት ጥሩ ምክንያቶች ናቸው አሉ። ላኪን ላ ተክፊ ብቻውን አላህ Subhanahu Wa Ta'ala ካላገዘህ ካልወፈቀህ ብቻዋን በቂ አይደለችም። ፈሃዛ ይሄ አባባል አሉ ሚማ ዩዕጢ ልሙእሚነ አልሐዘረ ሙእሚንን ጥንቃቄ ከሚሰጥ ጉዳይ ነው። በማወቅ ብቻ ሂዳያ የማይገኝ ከሆነ፣ በፈህም በዘካ የማይገኝ፣ በፈጣና የማይገኝ ከሆነ እንድትጠነቀቅ ይሰጥሃል ይህ አባባል አሉ። ወዐደመ ልእግትራሪ ቢዕልሚሂ በእውቀቱ እንዳይታለል እንዳይሸነገል ይሰጠዋል አሉ ይህን ማወቅ። ወዐደመ ልእግትራሪ ቢፈህሚሂ ወአን የስአለ ረበሁ ሰባተ ዐለ ልሐቅ ጌታውን ፈጣሪውን በሐቅ ላይ ጽናትን እንዲለምን ያረገዋል ይህንን ማወቅ አሉ። ወልሂዳየተ ሊሰዋቢ ለቀጥተኛው መንገድ ደግሞ አላህ እንዲመራው መጠየቅ ዳኢመን ወአበደን ሁልጊዜ ዘወትር ማለት ነው። ከማ አነሁ ላ የግተሩ ቢልቁዋ በኃይሉ መታለል እንደሌለበት ሁሉ። ወዩቃሉ እዛው ላይ እንግዲህ እግር መንገዳቸውን ሲያመጡ ምን ይላሉ? አንዳንድ ሰዎች የሚሉትን هذه دولة قوية ይላሉ አሉ ሰዎች ሲነገራቸው በጣም ምንድነው የሚሉት ብለናል። ያሸባብ ሀያላን የሚባል ነገር የለም። ሀያላን ሀገሮች ይላሉ። ሀያል ማን ነው ብለናል እኛ ሸባብ አላህ ነው። ጉንፋን መቆጣጠር አልቻሉም። ጉንፋን ይሄ የሚባለው ነገር ያሸባብ ኮቪድ 19 በለው ኮሮናም አሉት ምንም አሉት ጉንፋን ነው። في النهاية ጉንፋን حد إلى الآن ክትባትም አምጥተናል ብለው ነበር። ምንም አምጥተናል አሉ። ምንም የለም። ሀያልነታቸው ምን ላይ ነው? የለም። አለም ከተባለ ያሸባብ እነሱ ሰውን ለማጥፋት ነው ትንሽ እውቀት ያላቸው። አሁን አብረል ቃራ ሰዋሪኽ አላቸው ይባላል። ከዚህ ሀጉር አልፎ ሌላ ሀገር የሚመታ፣ ከአንድ ሀገር አልፎ ሌላ ሀገር ሰዎችን የሚፈውስ ለምን አላመጡ? የሚያጠፋ ከማምጣት። ስለዚህ على كل الأحوال الكلام حول هذا يطول። እከሌ ሀገር ቀውይ ሀገር ነው ይላሉ አሉ። መርሐባ ما يمكن أن يتغلب عليها أحد ማንም ሊያቸንፋት አይችልም ይላሉ አሉ። لأنها دولة قوية محصنة بالأسلحة والذخيرة الفتاكة والقنابل الذرية። ምክንያታቸው ማንም ሊነካት አይችልም ሊያቸንፋት የሚሉበት ምክንያት በጣም የተጠበቀች በመሳሪያዎችና ፈታክ በጣም ሰዎችን በምትጨርስ ጥይቶችና ይሄ ኒውክሌር በሚባል ቀናቢል ሙሐሰና የተጠበቀች ስለሆነች ማንም ሊያቸንፋት አይችልም ይላሉ ይላል። ይሄ አባባል ትክክል አባባል አይደለም ነው። ቃለ ተዓላ ወየውመ ሑነይን፣ እዛ የሆነውን አስታውስ ነው። ሑነይን እንግዲህ ከባዕደ ፈትሕ መካ የተደረገ ዘመቻ የዋዲ የሸለቆ ስም ነው ሑነይን ማለት። ኢዝ አዕጀበትኩም ከስረቱኩም ብዛታችሁ የደነቃችሁ ጊዜ ፈለም ትግኒ ዐንኩም ሸይአ ከስራ ብዛታችሁ ከእናንተ ምንንም አላብቃቃቻችሁም አለ አላህ Subhanahu Wa Ta'ala። ወዳቀት ዐለይኩም አልአርዱ ቢማ ረሑበት መሬት መስፋቷ ጋር ጠበበቻችሁ መድረሻ አጣችሁ ይላል አላህ Subhanahu Wa Ta'ala። ቢማ ረሑበት ማለት መዓ ሳዓቲሃ ወሩሑበቲሃ መሬት አላህ Subhanahu Wa Ta'ala እንደተናገረው እና አርዲ ዋሲዓ ብሏል ብዙ አንቀጾች ላይ ያሸባብ። አንዳንድ ሰዎች ትንሽ ዒልም ጂኦግራፊ ምናምን አወቅን ብለው መሬትን ጠባብ ናት ከዘራ የሚሉ ሰዎች አሉ። ሁም ከዘባ አላህ Subhanahu Wa Ta'ala إن أرضي واسعة إن الذين توفاهم الملائكة ظالمي أنفسهم قالوا فيما كنتم قالوا كنا مستضعفين في الأرض قال ألم تكن أرض الله واسعة إن أرضي واسعة። ብዙ አያቶች ላይ አላህ Subhanahu Wa Ta'ala መሬት ሰፊ እንደሆነች ያብራራል። ስለዚህ እንደ ዘራ በእንትን እንደሚታይ ነገር ናት የሚል هذا ليس صادقا لنص القرآن ተክዚብ ስለሚሆን ማለት ነው። አሁንም እዚህ ላይ መሬት ጠበበቻችሁ መስፋቷ ጋር ቢማ ረሑበት ማለት مع رحوبتها ከመስፋቷ ጋር ثم وليتم مدبرين ከዛ በኋላ ጀርባ ሰጥታችሁ ሸሻችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ ከመካ ከመዲና የመጡት ሊፈትህ መካ አንድ 10,000 የሚሆኑ ሱሐቦች ናቸው። መካ ላይ ጡለቃ የሚባሉ ወይም ሙስሊመቱል ፈትህ የሚባሉ አንድ 2,000 ተጨምረው ስንት ሆኑ? 12,000 ሆኑ። ነቢያችን ሰለላሁ ዐለይሂ ወሰለም في حديث صحيح لن يغلب 12,000 من قلة የሚል ሐዲስ አለ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ በኩል ካልሆነ 12,000 ጦር ሰራዊት ቁጥር ከማነስ አይቸነፍም ይላሉ ነቢያችን ዲምን ሐዲስን ጠዊል። ግን እዚህ ላይ የሆነ ሰውዬ ተናገረ። ሲያየው ወደ ግራም ወደ ቀኝም ወደፊትም ወደ ኋላም ሰው በጣም ብዛት ስላለው በምን ላይ ተመካ? نعم በዓድር ላይ ተመካ። لن نغلب اليوم من قلة። ስለዚህ አላህ Subhanahu Wa Ta'ala እነዛን ሐዋዚኖችን ፈለጠባቸው፣ ሸሹ። በኋላ አላህ Subhanahu Wa Ta'ala ደግሞ አሰበታቸው መልሰው ገለባ አልዓቂባ ሊልሙተቂን ስላለ ዓቂባ ለነሱ ሆነ። ይህንን አንቀጽ ያመጡት النصر وما النصر إلا من عند الله ይላል አላህ Subhanahu Wa Ta'ala። ሀያል የሚባል ሀገር የለም፣ ቁዋ አላህ ዘንድ ነው፣ ነስሩም ከአላህ ዘንድ ነው። ሰዎች አላህ ባዘዛቸው መሰረት የሚታዘዙ ከሆነ አላህ ከከለከላቸው የሚከለከሉ ከሆነ መደዱና ነስሩ የሚመጣው ከአላህ ዘንድ ስለሆነ ማንኛውም ጉልበት ማንኛውም ቁዋ ሊያሸንፋቸውና ሊያንበረክካቸው አይችልም ነው። فهذه مسألة عظيمة ከባድ መስአላ ነው ይሄ አሁን ያልነው መስአላ አሉ። يغفل عنها كثير من الناس ብዛኛው ሰው ካሁን ካልነው መስአላ ይዘነጋል። ስለዚህ ወደ አላህ ረብጥ ማረጉን ትቶ በሰበብ ላይ ብቻ ነው አብዛኛው ሰዎች የሚመኩት ይላሉ። ويحتج بالقوة والثروة والجاه والأبهة ትናንት አሳልፈናል። ይሄን احتجاج የሚያደርገው በቁዋ ቁሳዊ በሆነ ኃይልና ቁሳዊ በሆነ ንብረት ቁሳዊ በሚታይ ደረጃና ቁሳዊ በሆነ አባሃ። يقولون هذه أمة راقية ቁይ ማለት ከፍ ማለት ነው የሰለጠኑ የበለጸጉ ሀገሮች ናቸው ይላል። مما يدل أنها على حق እንግዲህ መሰልጠኗና መበልጸጓ ደግሞ በሐቅ ላይ እንደሆነች ከሚያመላክቱ ማስረጃዎች ነው። وما توصلت إلى هذا المستوى إلا وهي على حق አሁን አለው ደረጃ አልደረሱም በሐቅ ላይ ቢሆኑ እንጂ ይላሉ አሉ። لأن عندهم حضارة وعندهم ثقافة ሐዳራና ثقافة ይቀራረባሉ ስልጣኔ ማለት ነው። وفهم እውቀት ስላላቸው ነው ብለው የሚያመጡ ሰዎች አሉ። ይሄ አባባል አንተ በአላህ Subhanahu Wa Ta'ala ተዓሉቅና በአላህ አላህን ግንኙነት ትተህ በማዳ ብቻ መሆኑ ግንኙነት ይሄ የተሳሳተ ብዙ ሰዎች ከሱ የሚዘነጉበት ጉዳይ ስለሆነ ሙሰቢበል አስባብን መርሳት የለብንም። ወደሱ በሱ ላይ መመካትና የቂናችን በሱ ላይ መሆን አለበት አሉ። وهكذا يقول بعض المغرورين دون نظر إلى ما هم عليه من الكفر ኩፍራቸውን ያለማየት የተሸነገሉ የተታለሉ ሰዎች ይህንን አባባል ይጠቀማሉ። ስለዚህ ይሄ መባል የሌለበት አባባል ነው በማለት ሰባተኛ መስአላ እሱን በዚህ ጨርሱና ወደ ስምንተኛው መስአላ እንገባለን። አልእስትድላሉ አሁን ያሳለፍነው የሰባተኛው መስአላ ግልባጭ ነው። ደግሞ ስምንተኛው መስአላ بأن ما عليه الضعفاء ليس حقا الأقوياء والأغنياء ያሉበት ምንድነው ብለው استدلال ያደርጋሉ ብለናል። ሐቅ ነው ይሉ ነበር። ደግሞ ضعፋዎች ያሉበት መንሃጅ ወይም ደግሞ እምነት ሐቅ አይደለም ይላሉ። ዑንዋን ነው እንግዲህ ርዕስ ነው። المسألة الثامنة الاستدلال على بطلان الشيء بأنه لم يتبعه إلا الضعفاء من مسائل الجاهلية አንድ ነገር ብልሹ በመሆኑ ደሊል ማቅረብ ያን ነገር ባጢል ለመሆኑ ማስረጃው ደካሞች ናቸው የሚከተሉት ብሎ ደሊል ማቅረብ من مسائل الجاهلية ነው አሉ። كقوله حكيا عنهم أنؤمن لك واتبعك الأرذلون الآية 11 بعد المئة من سورة الشعراء نوح قصة ላይ ነው። أنؤمن لك ማለት ላንተ እናምናለን እኛ ወተበዐከ الأርዘሉን አንተን የተከተሉ ደካሞች ወራዶች ሆነው እያለ ላንተ እናምናለን ወይ ነው የሚሉት ቀውሙ ነቢይላህ ኑህ ዐለይሂ ሰላም። ስለዚህ እነሱ መከተላቸው አንተ እምነት ምን መሆኑን ይመራል ይሉን ባጢል መሆኑን ይመራል ይሉን። ወቀውሊሂ አሃኡላኢ መነ አላሁ ዐለይሂም ሚን በይኒና ሲስቁ ሲሳለቁ እንግዲህ بأمثال بلال وعمار وخباب وأمثالهم رضي الله عنهم فقراء ضعفاء ስለነበሩ ከኛ መካከል እነዚህን ሰዎች አላህ ጸጋ ሰጥቷቸው ነው ወይ ብለው ያሾፋሉ ማለት ነው። ፈረደ አላሁ ቢቀውሊህ አላህ Subhanahu Wa Ta'ala ምን በማለት መለሰባቸው? አለይሰ አላሁ ቢአዕለመ ቢሻኪሪን አላህ Subhanahu Wa Ta'ala የሚያመሰግኑትን አያውቅም ወይ? ያውቃል። እነዚህ ሰዎች ሻኪሮች ስለሆኑ የአላህን ጸጋ ስለሚያመሰግኑ ኢማን ሰጣቸው፣ እናንተ ሙስተክቢሮች ስለሆናችሁ ከለከላችሁ በማለት አላህ መልስ ሰጣቸው። ስለዚህ አንድ ነገር ባጢል ለመሆኑ አትባዑ هذا الشيء ضعፋዎች ናቸው ብሎ ማስረጃ ማቅረብ من مسائل الجاهلية ነው አሉ። ወደ ሸርሑ ስንገባ الشرح ይሉና هذه المسألة عكس التي قبلها عكሱም ይቻላል። በስተፊቷ የሰባተኛይቱ መስአላ ግልባጭ ናት አሉ። وهي أي المسألة التي قبلها ሰባተኛዋን ሲፈስሩ الاستدلال بالقوة على أن أصحابها على الحق ብሎ በኃይል صاحب الحق በሐቅ ላይ ነው صاحب القوة ብሎ استدلال ማድረግ እሱ ነው ሰባተኛው መስአላ ብለናል። ይቺ ደግሞ የዛ ግልባጭ። وفي هذه المسألة يستدلون بالضعف على أن الضعفاء ليس على الحق أو ليسوا على الحق ደካሞች አቅመ ደካማዎች በሐቅ ላይ አይደሉም፣ በሐቅ ላይ ቢሆኑ ዱዓፋዎች አይሆኑም ነበር ሊሉ ነው። እንግዲህ አሁንም አለ ሀገራችን አሉ። ትናንትና ምንም ያደርግ ጠሪቅ አለ የሚሉ ሰዎች አሉ ብለናል አይደለም? طيب وهذا باطل. لو كانوا على حق ما صاروا ضعفاء በሐቅ ላይ ቢሆኑ ኖሮ ضعፋዎች አይሆኑም ነበረ ይላሉ። هذا ميزان أهل الجاهلية ይህ አባባል የአህሉል ጃሂልያ መመዘኛ ነው አሉ። في معرفة الحق من الباطل ሐቅን ከባጢል አሁን በተባለው መልኩ ነው የሚመዝኑት።
ولا يعلمون أن القوة والضعف بيد الله سبحانه وتعالى። ይሄ ቁዋ የሚባለው ነገርና ضعፍ የሚባለው ነገር በአላህ እጅ መሆኑን አያውቁም። ይህንን የሚያውቁ በነበረ ይህን ሚዛን አይጠቀሙም ነበር ነው። وأن الضعيف قد يكون على الحق وهو ضعيف፣ ضعيف ደካማ ضعيف እያለ وهو ضعيف جملة حاليا በሐቅ ላይ ሊሆን ይችላል። وأن القوي قد يكون على الباطل قوي ደግሞ በባጢል ላይ ሊሆን ይችላል። وهذا منطق قوم نوح የኑህ ሰዎች አባባል ነው አሁን ያሳለፍነው ሚዛን አሉ። لما دعاهم إلى الله እንግዲህ ኑህ በስማቸው የተሰየመች ሱራ አለች። ሱረቱ ማን የምትባል ኑህ በይነ አልጅኒ ወማን ናት ያ ሸባብ ነዓም ወልመዓሪጅ። ስለዚህ ኢና አርሰልና ኑሐን ኢላ ቀውሚሂ አን አንዚር ቀውመከ ሚን ቀብል አን የእቲየሁም ዐዛቡን አሊም ለሺህ ዓመት 50 ዓመት የቀረ ዳዕዋ እንዳረጉ في سورة العنكبوت አላህ Subhanahu Wa Ta'ala ይናገራል። ያን ሁሉ አድርገው في سورة هود وما آمن معه إلا ይህን ሁሉ የሚነገረን ያ ሸባብ ተስፋ እንዳንቆርጥ አርአያዎች አሉን እኛ ንሙዘጆች ስላሉን በእነሱ እቅትዳ እንድናረግ ለነቢያችንም ሰለላሁ ዐለይሂ ወሰለም ተስሊያ ይባላል ማሳበር፣ እኛም የነሱን ፈለግ እንድንከተል ነው። እና እሳቸው ምን አሉ? ወደ ተውሂድ ሲጠሯቸው ቃሉ አኑእሚኑ ለከ ወተበዐከ አልአርዘሉን። አልአርዘሉን ማለት ያኒ ዱዓፋአ ሚና ከኛ አቅመ ደካማዎች ተከትለውህ እያለ እኛ እንዴት አንተን እንከተላለን አሉ። ፈለው ኩንተ ዐላ ሐቅን ለተበዐከ አልአቅውያኡ። ሚዛናቸው እንግዲህ ይሄ ነው። وفي الآية الأخرى أيضا في قصة نوح عليه السلام وما نراك اتبعك إلا الذين هم أراذلنا بادي الرأي እኛ አንተን አናይህም አናውቅህም ከኛ ወራዳዎቹ ሐሳበ ቢሶቹ እነሱ ናቸው እንጂ የተከተሉ ሐሳብ ያለው በደንብ የሚያስተነትንና ቁዋ ቀዊ አልተከተለም አሉ። في سورة هود أي الذين ليس عندهم رأي بادي الرأي ማለት ሲፈስሩ አስተያየት ደካማዎች ረእይ የሌላቸው هم الذين اتبعوك من غير روية ومن غير تفكير ያለ ማስተንተን ያለ በቂ ያልሆነ ማስተንተን ሳይኖራቸው ዝም ብለው የተከተሉ እነዚህ ደካማዎቹ ናቸው በማለት መልስ ሰጡ ይላል የኑህ ሰዎች። وكذلك المشركون في عهد رسول الله صلى الله عليه وسلم። عهد እንግዲህ ብዙ ማዕና አለው ብለናል ካሁን በፊት። አሁን እዚህ ላይ የተፈለገው عهد ማለት ዘመን ማለት ነው፣ ጊዜ ወቅት ማለት ነው። في وقت في زمن رسول الله صلى الله عهد እንግዲህ ቃል ኪዳንም ይሆናል፣ ሌላም ብዙ ማዕኒዎች አሉት፣ እንደ አግባቡ ይፈሰራል። ሙሽሪኮች በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ካኑ የስኸሩነ ሚን ዱዓፋኢል ሙእሚኒን ከደካማ ከሆኑ አማኞች ያላግጡ፣ ይስቁ፣ ይሳለቁ ነበረ። ሚን ቢላል ወሰልማን ወዐማር ብን ያሲር ወአቢህ الذي هو ياسر وأمه التي هي سمية ويسخرون من ضعفاء الصحابة ከደካሞቹ በጣም ይስቁና ይሳለቁ ያላግጡ ነበር በእነሱ። حتى إنهم أي المشركين قالوا ما نجلس معك وهؤلاء عندك ምን አሉ? አንተ ጋር መግባባት ካንተ መስማት ከኛ እንድትሰማም እንፈልግ ነበረ፣ ግን እነዚህ አይነት ሰዎች አንተ ጋር እያሉ አንተ ጋር መቀመጥ አንተ ጋር መግባባት አንችልም ይሉ ነበር። ይሄ ምንድነው የሚባለው? ሸባ ኩራት ነው የሚባለው፣ ኩራት። ስለዚህ እነዚህ አይነቶችን ሰዎች እያስቀመጥክ ጎንህ እኛ አንተ ጋር አንቀመጥም ይሉ ነበር። اجعل لنا مجلسا غير مجلسهم እነሱ የማይገኙበት ከነሱ መጅሊስ ሌላ ያለ መጅሊስ ለኛ ጉባኤ ያስፈልገናል፣ እነሱ የማይገኙበት ጉባኤ ወስንልን አይንልን አሉ። حتى نتفاهم معك አንተ ጋር እንድንረዳዳ አሉ። መግባባት ማለት ነው ተፋሁም ማለት። فالنبي صلى الله عليه وسلم من حرصه على هدايتهم እንግዲህ እነዚህ ኩፋር ቁረይሾች ወደ ቅናቻ ወደ እስልምና እንዲመጡ ከመሳሳታቸው ከመጓጓታቸው የተነሳ ነቢያችን ሰለላሁ ዐለይሂ ወሰለም አራደ አን የጅዐለ ለሁም መጅሊሰን ኻሳ። በእኛ አካባቢም በእኛም ጊዜ የደረስንበት ምሁራን ስብሰባ የሚባል ነገር ነበር። ወተወለደት منه أشياء كثيرة ونحن نشكو منها። ስለዚህ እነዚህ ሰዎች የሌሉበት ራሱን የቻለ መጅሊስ አርግልን እነሱ ጋር አንቀመጥም ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም በጣም ሊያምኑና ሊመሩ ሊቀኑ ስለሚጓጉ እንዳሉት ኸይር አስበው ነው ብለው መጅሊስ ኻስ ሊያረጉላቸው አሰቡ። አራደ ማለት አሰቡ ነው። አን የጅዐለ ለሁም لكفار قريش مجلسا خاصا እነ ቢላል እነ ዐማር እነ ኸባብ እነ ያሲር የማይገኙበት የምሁራን ጉባኤ ሊያረጉ አሰቡ ነቢያችን ሰለላሁ ዐለይሂ ወሰለም። ፈዓተበሁ الله عز وجل بقوله ዘገላቸው ይላሉ። በእኛ አካባቢ ዒታብ መዝገል ማለት መውቀስ ብለው ይፈስራሉ። በዚህ ደግሞ ስለዚህ አላህ Subhanahu Wa Ta'ala ይህን በማሰባቸው ሙዓተባ አደረጋቸው። ወላ ተጥሩድ الذين يدعون ربهم بالغداة والعشي يريدون وجهه እነዛን አላህን የሚያመልኩ ጧት ማታ የአላህን ወጅህ ከጅለው አላህን የሚገዙ አላህን የሚማጸኑትን እንዳታባርር ብሎ አላህ Subhanahu Wa Ta'ala ዒታብ አረጋቸው። ما عليك من حسابهم من شيء በአንተ ላይ ከነሱ ሒሳብ ምንም የለብህም። وما من حسابك عليهم من شيء ያንተ ሒሳብም በእነሱ ላይ ምንም የለባቸው። فتطردهم فتكون من الظالمين እነሱን ካባረርክ ከበዳዮች ትሆናለህ። ስለዚህ እነዚህ ሰዎችን ያሉትን ሰምተህ እኒህን ሶሐቦችህን እንዳታርቅ ካንተ በማለት አላህ Subhanahu Wa Ta'ala እንግዲህ ላ ተጥሩድ ችላ ናሂያ ትባላለች። ዳሉ ይሰከን ነበረ። التقاء الساكنين ሲኖር በምን ይተሐረካል ብለናል? للتخلص من التقاء الساكنين በከስራ ይተሐረካል እንጂ ላ ናፊያ ከሆነች አትጀዝምም ብለናል። ናሂያ ከሆነች ትጀዝማለች። ዳሉን ስኩን ታረገው ነበር። لا تطرد ሰውየውን ቤት አትግባ ለማለት ስትፈልግ ምንድነው የምትለው? ያጀባ لا تدخل፣ لا تضرب፣ لا تشرب፣ لا تأكل። አሁንም ይሄ لا تطرد አታባር ነበር። ዳሏ ተሰከነ። ቀጥላ ያለችው አሊቱ ስኩን ስለሆነች للتخلص من التقاء الساكنين ዳሊቱ ተሰክና ተከስራ ነው የምንለው። ስለዚህ وكذلك فتنا بعضهم ببعض ليقولوا أهؤلاء من الله عليهم من بيننا እኛ ሞክረናቸው ነው። ስለዚህ አላህ ፈተናቸው፣ ፈተና ላይ ወደቁ እነሱ። وقوله أهؤلاء من الله عليهم من بيننا هؤلاء يعنون ضعفاء الصحابة لا يمكن أن يسبقونا إلى الخير ወደ ኸይር ስላላደለ እንጂ እነሱ በምን አቅማቸው ነው እኛን ወደ ኸይር የሚቀድሙን ይላሉ። لو كان خيرا ما سبقونا إليه في آية وفي سورة أخرى هذه الآية في الأحقاف قال الذين كفروا للذين آمنوا እነዛ የካዱት ስላመኑት ሰዎች ሲናገሩ ምን አሉ? لو كان خيرا ما سبقونا إليه ሙሐመድ ይዞት የመጣው ኸይር ቢሆን ኖሮ ኸይር ስላልሆነ ነው እንጂ እኛን አይቀድሙንም ነበረ ብለው እንግዲህ ዱዓፋዎች ያሉበት ዲን ባጢል መሆኑ ዱዓፋዎች አትባዑ ዱዓፋዎች መሆናቸው ይመራል የሚል አባባል የጃሂልያዎች አባባል ስለሆነ ይህንን የሚል ካለ አሁንም የነሱን ፈለግ ተከታይ ነው የምንለው። ወሚስሉሁም الآن ሊመጡልን ነው ሸህየው እንግዲህ ዐስሪ ወይ ሙዓሲር ናቸው ስላል አሁን በእኛ ጊዜ እነዚህ የጃሂልዮች አምሳያ ናቸው አሉ። الذين يصفون العلماء بأنهم ما عندهم رأي ولا تفكير አፋቸውን ሞልተው ይሄን ይላሉ። ያ ሸባብ ቅድም ያልኳቸው ጀማዓዎች ዑለማኡ الحيض والنفاس ብለው الشباب فصلوا الشباب عن العلماء። እንግዲህ ያ ሸባብ ሀገራቸው ላይ ካሁን በፊትም ጠቀስ አድርጌያለሁ። መፈንቅለ መንግስት ብለው የበለድያ ልብስ አልብሰው መፈንቅለ መንግስት ለማድረግ መንግስታቸው ነቅቶባቸው አይከፉ የከፋ አዛብ አወረደባቸው የሚባለው ያ ሸባብ ወለው ለም ነሕዱር የተወሰኑትን ወዲያው የተገደሉ አሉ። ሚንሁም ረኢሱሁም የተወሰኑትን ሰጀነሁም ከሰጀነ በኋላ እንዲረሸኑ የተፈረደባቸውን ሰዎች ረሽኖ ውሻ አስርቦ ለተራበ ውሻ ነው አስከሬናቸውን የሰጣቸው ይባላል። እንደዛ አርጓቸው ያስጠጋቸው ሀገር አልመምለካ ናት ያስጠጋቻቸው። ዋዲህ ያ ሸባብ ሶሪሕ እንድንሆን መሸው ኢለ አልመምለካ። እንግዲህ የሙስሊም ጉዳይ ጣልቃ ትገባለች ሳዑዲያ ሐፊዘሃ አላህ ወረዓሃ። እዛ ሄደው من المنبع الصافي ተውሂድን በመቅራት በመጠጣት ፈንታ ቆሻሻ የሆነውን ፊክራቸውን እዛ ወስደው ነሸሩሁ في المملكة فخرجوا لهم شبابا لا يحترم العلماء ولا يحترم العلم. فيما بعد انتبهت المملكة لكن بعدما وقع الفأس على الرأس ከዛ በኋላ الفئة الضالة የሚባል ሐምላ ጀመሩ ونجحوا فيه أيما نجاح. على كل الأحوال እዛ ሄደው ፊክራቸውን ነሽረው إلى الآن ለብዙ ዓመታት ስለቆዩ ዑለማ የማያከብሩ ዕልም የማያከብሩ ዑለማዎቻቸውን ዑለማ አልሐይድ ወልኒፋስ ብለው የሚለቅቡ ዑለማው እንደውም ያህል በቃ ብሎ ያ ሸባብ هيئة كبار العلماء የሚባለውን هيئة كبار العملاء ይላሉ። والله يقولون هذا وهؤلاء نسأل الله لا يمكنهم في أي بلد من بلاد المسلمين إذا تمكنوا عدዋቸው السلفيون ረዋፊድ ጋር ይስማማሉ፣ ማንኛውም ጋር ይስማማሉ። إلا مع فعدوهم اللدود الجماعة السلفية። ስለዚህ እነሱ ማለታቸው ነው። ምን ይላሉ? ዑለሞች ፊክር የላቸውም፣ ዋቂዕን አያውቁም ይላሉ። ወአነ ነዘረሁም ቀሪብ አስተያየታቸው አጭር ነው፣ ጠለቅ ያለ አስተያየት የላቸውም ይላሉ። ወዒንደሁም ተሐጁር አሉበት ላይ የደረቁ ደረቆች ናቸው ይላሉ አሉ። ወዒንደሁም ሽዳ አክራሪዎች ናቸው ይላሉ አሉ። ኢላ አኺሪ ማ የቁሉነ እንግዲህ ብዙ የሚሉት ነገር አላቸው እስከ መጨረሻው ድረስ። እና እንደዛ አይነት ሰዎችን መጠንቀቅ፣ እንደዛ አይነት ጀማዓዎችን መራቅ ያስፈልጋል። መልሳለሁ በእነሱ ላይ ብለህ ከቀረብክ الشبه خطافة والقلوب ضعيفة ሳታውቀው ልትሄድ ትችላለህ። እና እንደዚህ የሚሉ የነዛ ሰዎች አምሳያዎች ናቸው፣ ወሚስሉሁም ነው ብለው የተነሱት። ስለዚህ እነሱ እነዛን ዱዓፋዎችን እንደዚህ ስላሉ እነዚህም አሁን ይህንን የሚሉ ሰዎች የነዛ ሰዎች አምሳያዎች ናቸው፣ መጠንቀቅ ያስፈልጋል አሉ ሼኽ። والشيخ ما كتب هذه المسائل للتاريخ ሼኽ ኢብኑ ዐብዱል ወሃብ መሳኢል አልጃሂልያን የጻፉት ለትረካ አይደለም ነው የሚሉት። وإنما كتبها للتحذير መጀመሪያ في مطلع الرسالة አይተናል يا شباب علمت الشر لا للشر لكن لتوقيه ومن لا يعرف الشر عن الخير يقع فيه። ለዛ ነው ለምን ማወቅ አስፈለገን? ሰዎች ሙስሊሞች አይደሉም የሚሉ ሰዎች ይኖራሉ። ለነሱ መልሳችን አውቀን ራሳችን እንድንጠነቀቅ ሌሎችንም ሰዎች እንድናስጠነቅቅ ነው የሰውዬ ይህን የጻፉት አሉ። بأن يحذر هذه الأمور እነዚህን መሳኢሎች ለማስጠንቀቅ ነው የጻፉት አሉ። لأنها من أمور الجاهلية የሚያስጠነቅቁት ደግሞ ከዚች ነገሮች ለምንድን ነው? من أمور الجاهلية ስለሆነች አሉ። المسألة الثامنة انتهت وندخل إلى المسألة التاسعة اقتداؤهم عنوان من ይላል بفسقة العلماء وجهال العباد من مسائل الجاهلية በፋሲቆች በሆኑ ዑለማዎች ነው አርአያዎቻቸው ረባንዮችን ሳይሆን የሚከተሉት ፈሰቀተ العلماء ነው አሉ። ከዛሊከ ዑባዶችንም የማያውቁ መሀይማን የሆኑ ዑባዶችን እነሱን ነው አርአያ አድርገው የሚይዙት አሉ። المسألة التاسعة اقتداؤهم بفسقة العلماء وجهال العباد فأتى بقوله الله سبحانه وتعالى ይህንን አባባላቸውን ለመመለስና ለማበላሸት እንዲህ የሚል ይዘው መጣ ወይ እንዲህ የሚል አስይዞ ነቢያችንን ሰለላሁ ዐለይሂ ወሰለም ላከ ነው። በነብዩ ላይ ይሄን አወረደ። ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ ይላል። ኢነ ከሲራን ሚን አልአሕባሪ ወሩህባኒ ብዙሃኖች ከይሁዶች ዑለሞችና ከነሳራ ዑባዶች ለያእኩሉነ አምዋለ الناس بالባጢል የሰዎችን ንብረቶች ያላግባብ በባጢል ይበላሉ። ወየሱዱነ ዐን ሰቢልላህ ከአላህ መንገድ ይከለክላሉ ሰዎችን በማለት አላህ ይህንን አንቀጽ አወረደ። ነቢያችን ይህንን አንቀጽ ይዘው ወደ ቁረይሾች መጡ ይላል። ስለዚህ ሲራው ላይ እንዳሳለፍ ነው ያሸባብ ዓዲይ እብኑ ሐቲም የሚባል ሰሐቢይ አለ። ዋዲህ የሐቲም አጣኢ ልጅ ነው። ሐቲም ማለት እንግዲህ በጃሂልያ የታወቀ አንጡ ድገሙ ቢባል እሱን የማይደርሱበት ቸር ሰውዬ ነበር። ልጁም እንደዛው ነበር። ወካነ ተነሰር። አሁን ያመጣነው ማስረጃው እንግዲህ ለዛ አሁን ላልንበት አላቃ ስላለው ነው። ይህ ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም እንቲሳር እያገኙ ሰሃቦች ሲመጡ እንዳልያዝ ብሎ ክርስቲያን ሆኖ ስለነበረ በጣም ራቀ ከነቢያችን ሰለላሁ ዐለይሂ ወሰለም። እህቱ ተያዘች እዛ መሃል፣ እሷው ጠዊል ነው። አልሙሂም ስታይ የነቢያችንን ሰለላሁ ዐለይሂ ወሰለም ተዓሙል ላከችበት። ይህ ሰውዬ እንደሚባለው አይደለም፣ በነፍስህ ሐጃ ካለ ቶሎ ፈጥነህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ና አለችው። እንደተባለው መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ሲደርስ እንግዲህ የሆኑ ነገሮች አሉት። እዛ መሃል አላህ Subhanahu Wa Ta'ala ሂዳያ ሽቶለታል፣ ሰለመ እና ነቢያችን ስለ ዲኑ ከሱ የበለጠ በወህይ ስለሚወርድባቸው የአድይ አሉት። አቤት ሲል ነስራንያ ላይ እያለ ሚርባዕ ትቀበላል ነበር አሉት። ሚርባዕ ማለት እንግዲህ ለዚህ ለቄሱ ያሸባብ ከእሁድ እስከ እሁድ የፈለገውን ይሰራል ሰው። እሁድ ዕለት ሰባስቦ ፍራንኩን ይዞ ለቄሱ ሰጥቶ ምን ያደርገዋል? እንዲማር ያደርገዋል። ይሄ ነው ሚርባዕ የሚባል። ትወስዳል ነበር አሉት። መንከር አይችልም። የሚሰራው ነገር ነው የሚያደርገው ነገር ነው። አሁን አለ አምንበታለሁ በምትለው ሃይማኖት እኮ የተከለከለ ነው አሉ። በነስራንያ አይፈቀድም ማለታቸው ነው። ሱብሃንአላህ ገረመው በጣም። ስለዚህ ይህንን ያደርጋል እያወቁ ነው የሚያደርጉት። የሰልማንን ፊ እስላሚ ሰልማን ቂሳው ብዙ ከአንድ ወደ አንድ ከአንድ ወደ አንድ ብዙ ተቀያይረውበታል። ሰልማን አልፋሪሲ ከነዛ መካከል አንዱ ሁሉም ነሳራዎች መሆናቸው ጋር ያሸባብ ይለያያሉ። እነሱ ቄስ ተብሎ ሰደቃ ሰብስቡ ምጽዋት ወይም ደግሞ የተስካር እያለ ሲሰጡት ብርና ወርቁን በዛ ጊዜ እንግዲህ ሐዲድ ነው በጋን ያደርግና ይቀብረዋል። ዋዲህ ያሸባብ። ስለዚህ የሞተ ጊዜ ሰዎች ተሰብስበው ሊቀብሩት ሲሉ ይሄ ሰውዬ መጥፎ ሰው ነው አላቸው ሰልማን። በምን አወቅ አሉት። ያዛችኋል እናንተ ሰደቃ እንድትሰጡ ለሚስኪን አይሰጥም ራሱ ነው የሚያካብተው ለራሱ። እንዴት ይሄንን በምን አወቅ? ኑ ላሳያችሁ ብሎ ምስጢረኛ ስለነበረ ሰልማን ሲታይ በጋን ወርቅ እዛ ተቆፍሮ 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 7 ቂላል ተቀብሯል። እንደዚህ ናቸው አሁን እነዚህ የኛዎች። ስለዚህ በእኛም በኩል ወደ ሙስሊሞች ወደ ተባልነው ስንመጣ አሉ በሀገራችን ያለው የማይካድ ነገር ነው። እኛን ካገለገል ተይዘናል። ወላሂ እንደዚህ የሚሉ አሉ። ያው ተይዘናል፣ ጀነትን በአንዲት ቆሪ ገንፎ ታገኛታለህ ይሉታል። ቆሪ የምታውቁ ከሆነ ያሸባ እናንተ ገበቴ ነው መሰል የምታውቁ። ገበቴ ማለት ከእንጨት የሚሰራ ነው። ቆሪ የሚሉት ደግሞ ከሸክላ ነው የሚሰራው። ያው ሸክለል ገበቴ ሆኖ ከሸክላ ይሰራል። አንተኛን ኽደም እኛን አገልግል፣ ጀነት እኮ ቀላል ናት። አንድ ገንፎ አገንፍተህ አንድ ገበቴ እሷን ካበላ ጀነት ትገባለህ ይሉት። ላኪን الرسول صلى الله عليه وسلم لا يقول هذا ألا إن سلعة الله غالية ألا إن سلعة الله الجنة። ስለዚህ አላህ Subhanahu Wa Ta'ala እንደዚህ እንደሚያረጉ ፈሰቀተ العلماء የሰዎችን ገንዘብ ያላግባብ እንደሚበሉና ከአላህ መንገድ እንደሚከለክሉ ተናገረ። እነሱ ደግሞ አህሉል ጃሂልያ እቅቲዳ የሚያረጉት ቢፈሰቀት العلماء ወጁሃል العባድ ነው አሉ። ወቀውሊሂ ላ ተግሉ ፊ ዲኒኩም ገይረ الሐቅ በዲናችሁ ላይ ያላግባብ ድንበር አትለፉ። ወላ ተተቢዑ አህዋአ ቀውሚን ቀድ ضሉ ሚን ቀብሉ የነዛን ሰዎች ካሁን በፊት የጠመሙ ሰዎችን ልብ ወለዶችና የነሱን ፍላጎት አትከተሉ።
ወአضሉ ከሲራን ወضሉ عن سواء السبيل ብዙሃንን ያጠመሙ እነሱም ከትክክለኛው መንገድ የተሳሳቱ ሰዎችን ፈለግ አትከተሉ በማለት አላህ Subhanahu Wa Ta'ala ይናገራል። ሸርሕ ብለው من مسائل الجاهلية الاستدلال بفسقة العلماء በፋሲቅ በሆኑ ዑለሞች መከተል እነሱን አርአያ ማድረግ ወይም እነሱ ሐቅ እነሱ ያሉበት ነው ብሎ استدلال ማድረግ من مسائل الجاهلية ነው አሉ። والفاسق ፋሲቅን ሲያርፉልን ምን አሉ? هو الخارج عن طاعة الله في علمه وعمله ከአላህ ጣዓ ከአላህ ትእዛዝ የወጣ በእውቀቱም ሆነ በስራው ከአላህ ጣዓ የወጣ ፋሲቅ ይባላል። ካሁን በፊትም من أهل اللغة ይዘን አይጥ ምን ትባላለች ብለናል። አይደል? ፉወይሲቃ ትባላለች። لأنها تخرج على الناس من جحرها በአንድ አባባል ከጉድጓዷ ድንገት ትወጣና ሰውን ታስደነግጣለች። ፉወይሲቃ ወይም ደግሞ ስራዋ ከሌሎች ሃይማኖቶች ለየት ያለች ናት። ስለዚህ የሰው ልብስ ትበላለች፣ የሰው ፉወይሲቃ አሏት ነቢያችን ሰለላሁ ዐለይሂ ወሰለም አመፀኛ ስለሆነች። ወፈሰቀቱ العلماء የዑለማ ፈሰቃዎች ማለት አሉ هم الذين لا يعملون بعلمهم በእውቀታቸው የማይሰሩ ማለት ነው። አው يقولون على الله الكذب وهم يعلمون እያወቁ ውሸትን በአላህ ላይ የሚናገሩ ይሄን አላህ ይሄን ሐላል አድርጓል ይሄን ሐራም አድርጓል እያሉ የሚናገሩ بأن يقولوا هذا حلال وهذا حرام وهم يعلمون أنهم كاذبون ውሸታቸውን መሆን እያወቁ ይህንን የሚሉ ፈሰቀቱል ዑለማ ይባላሉ አሉ። ለምንድን ነው ይህን የሚያደርጉት ከተባለ من أجل الوصول إلى رغباتهم ፍላጎት አሏቸው ወደዛ ወደ ፍላጎታቸው ለመድረስና ወትባዕ الأهواء ስሜታቸውን ልቦለዳቸውን ከመከተል አጅል ነው ይህን የሚሉት አሉ። تحت مظلة أنهم علماء ሰዎች እንግዲህ ዑለማዎች ናቸው ስለሚላቸው ይህን ጃንጥላ ተጠቅመው የሚፈልጉት እነሱ ፍላጎታቸውን ማሟላትና ዝንባሌያቸውን መከተል ስለሆነ ነው ይላሉ። والناس يثقون فيهم ሰዎች ያምኗቸዋል። ካባ ጥምጣማቸውን የመሳሰለ እያዩ ያምኗቸውና እምነት ይሰጧቸዋል አሉ። ወፈሰቀቱ العباد የዑባድ ፈሰቃ ማለት ደግሞ አሉ ጀሃለቱ العباد ነው ያሉት። አው ጁሃሉ العباد የጃሂል ጀምዕ ነው ጁሃል። እነሱ ደግሞ هم الذين يعملون بغير علم። ስለዚህ ፈሰቃ በሚለው ቦታ ምን እንላለን? ወጁሃሉ العباد አው ጀሃለቱ العباد ያሉት መትን ላይ ምን ስለሆነ ዑንዋኑም መትኑም ያለው ፈሰቀቱ العباد ነው ጀሃሉ العباد ነው ያለው ጁሃል ስለሆነ እዚህ ፈሰቀቱ العباد ያለው ላይ ጀሃለቱ ወይ ጁሃሉ ያለ እንቀይረዋለን ማለት ነው። ፈሰቃ የሚለው ጁሃሉ العباد ማለት ደግሞ ያለ ዒልም የሚሰሩ ማለት ነው። والناس يثقون فيهم አሁንም በዚህ በጁሃሉ العباد ሲቃ እምነት ይኖራቸዋል። يقولون هؤلاء صالحون ሲያዋቸው እንግዲህ የሷሊህ እንቅስቃሴ የሷሊህ ወደ ደጋጎችን ሲማ ዝይ ስለሚጠቀሙ አላህን የሚፈሩ ናቸው ስለሚባሉ ያለ ዒልም ዒባዳ የሚያደርጉት። فلا يغتر بالعالم ولا بالعابد በእውቀተኛም ቢሆን በዓቢድ መታለል የለበትም የሰው ልጅ አሉ። حتى يكون كل منهما مستقيما على دين الله عز وجل። ይሄ ዓሊሙም ሆነ ዓቢዱ በአላህ ዲን ቀጥ ያለ የሚን ሽማል ሳይዛባ ቀጥ ያለ መሆኑን ሳታውቅ መታለል የለብህም። قال الله سبحانه وتعالى في اليهود والنصارى يا أيها الذين آمنوا إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل ويصدون عن سبيل الله. الآية 31 من سورة التوبة إلى ቀጥሎም ሌላ ቦታ ላይ ምን ይላል? اتخذوا أحبارهم ورهبانهم أربابا من دون الله። እነዚህ ዑለማዎቻቸውንና ዑባዶቻቸውን አማልክት አድርገው ያዟቸው ከአላህ ሌላ። ይህንን ማንቀጽ ቀርተውለታል። ለዛ ቅድም ላልነው ሰውዬ ማን ነው ብለናል? ያጀባ አዲይ ኢብኑ ሐቲም ረዲየላሁ ዐንሁ። እና ይህንን ሲሏቸው እኛ እኮ አናመልካቸውም አለ። ምን አለ ማለት ነው? ኢንካር አረገ ማለት ነው። طيب አምልኮት አልገባህ ሊሆን ይችላል። አንድን ነገር ሐላል ሐራም የሆነውን ሐላል ነው ሲሉ፣ ሐላል የሆነውን ሐራም ነው ሲሉ ትከተሏቸዋላችሁ አትከተሏቸውም ሲሉት ምን አለ መልሱ? ይሄንማ እናደርጋለን አለ። ፈቲልከ ዒባደቱሁ። ስለዚህ አንዳንድ ሰው አሸበብ ዒባዳ ሲባል እንደዚህ ለሰውየው መስገድ ርኩ ማድረግ ይመስለዋል። العبادة شيخ الإسلام تيمية رحمه الله እንዳዓረፉት اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الباطنة والظاهرة أعم أو أشمل تعريف للعبادة ይሄ ነው ተብሏል። ስለዚህ ይሄ ነው ዒባዳቸው ብለው ነብያችን ሰለላሁ ዐለይሂ ወሰለም ፈሰሩለት። ይሄንንስ እናረጋለን አለ። አሁንም የሚፈስሩት ይሄንን ነው። ذلك بأن حللوا لهم الحرام فأطاعوهم حرامን حلال አረጉ እሺ ብለው ታዘዟቸው። وحرموا عليهم الحلال فأطاعوهم فصاروا بذلك أربابا من دون الله በዚህ ድርጊት ከአላህ ሌላ አርባብ ሆኑ። የረብ ጀምዕ ነው። والعياذ بالله لأن التحليل والتحريم حق لله جل وعلا ليس لأحد أن يحرم أو يحلل حسب هواه وحسب أغراضه እንደሱ ዝንባሌ በሱ ዝንባሌ መልኩና በሱ ጉዳይ የገረድ ጀምዕ ነው አግራድ እሱን ስላስፈለገው ብቻ ለሱ ፍላጎት አንድን ነገር ሐላል አንድን ነገር ሐራም ማድረግ መብት የለውም ማንኛውም ሰው ነው የሚሉት። ወዩርዲ الناس ويساير الناس ሰዎችን ማስወደድና ሰዎች ጋር አብሮ መጓዝ የለበትም። والآن هناك ناس ሰዎች አሉ يتحايلون على الشرع በዲን ላይ ተሐዩል የሚያረጉ ዘዴ የሚፈጥሩ ማለት ነው። يحلون المحرمات لأجل مسايرة الناس وإرضاء الناس። እንግዲህ ከአሁን በፊትም አንድ መርከዝ ዓለሚ ጠቅሼ ተናግሬያለሁ። ያሸባ እንግዲህ ሀይአት ኪባር العلماء የሚባል መውሱቅ به የሆነ የፈትዋ መርከዝ አለን። ለጅነ ዳኢማ አለች መውሱቁም ቢሃ መስደሩሁም الكتاب والسنة والفقه الإسلامي። እነዚህን ሁለቱን ከላ አርጎ እነሱ ቦታ ላይ ለመቀመጥ የተተነሰሰ الاتحاد العالمي لعلماء المسلمين የሚባል መርከዝ እንዳለ ተናግሬያለሁ ያሸባ። ስለዚህ እሱ ላይ ያሉ ብዙ ፈታዋዎች አስቸጋሪ ፈታዋዎች ናቸው እና ሲጠየቁ ተይሲረን للناس ومواكبة للعصر። ይሄ ሸበብ ዲን በመተው አይደለም ዓስር ጋር የምንጓዘው። ዲናችን ዓለሚ ነው። ነብያችን የተላኩት لكافة الورى ነው። ዲናችንን ሳንቀይረው ሳናንሸራትተው على حسب فهم علمائنا الربانيين يساير العصر መጓዝ ይችላል። ግን ለተይሲርና ለሙሳይራ እያሉ ሐላልን ሐራም የሚያረጉ ሐራምን ሐላል የሚያረጉ እንዳሉ እየጠቁሙልናል ይሄ ሰውዬ። طيب لأجل مسايرة الناس ሰዎች ጋር ለመጓዝና وإرضاء الناس ሰዎችን ለማስወደድ بزعمهم በእነሱ አባባል يلتمسون الحيل የሒላ ጀምዕ ነው። ሒየል ይፈልጋሉ ይላል። ويلتمسون الرخص የአንዳንድ እንግዲህ خلاف العلماء ያለባትን ሩክሳዋን እሷን ይፈልጋሉ። أو الكذب على الله ካልሆነም ደግሞ አላህ ያላለውን ብሏል በማለት በአላህ ላይ ይዋሻሉ። بأن الله أحل هذا أو حرم هذا من أجل مصلحة فلان ይህንን የሚያደርጉት ለገሌ ያበሉ ለገሌ ያበሉ ጥቅም ሲሉ ተብሏል። ስለዚህ እንግዲህ ያ ሸባብ ያሉ አለል ዋቂ ያሉ ጀማዎች ስለሆኑ አንዳንድ ኪታቦች መቅራት ያስፈልገናል። ትንሽ ሪሳላ አለች፣ ሪሳላ አኸወያ የምትባል ከነዛ ሰዎች ሆኖ ተብቶ ሰውየው የጻፋት ናት። እስሟ ሪሳላ አኸወያ ትንሽ ሪሳላ ናት። እሷን ስንቀራ አሁን ስንላቸው የነበሩት ሰዎች እነማን እንደሆኑ እናውቃለን። ቢታዕይንም ያመጣል ከመጅሙዓም ያመጣል። ሪሳላዋ ትንሽም ብትሆን እንደሱ አይነት ነገሮችን እያነበብን ስንሄድ ሐቅ ላይ የጸናን በሐቅ አስመስለው ሱኒዮች መስለው የእኛን ዝይ ለብሰው የሚንቀሳቀሱ ጀማዓዎችን እነሱን በወንፊት አበጥረን የማወቅ ችሎታው ይኖረናል። ምክንያቱም ሰውየው እዛ ውስጥ ኑሮ አላህ ተውበት ረዝቆት ጽፎታል እያልን ነው። ማንኛውም ሰው ትንሽ የአረበኛ አስል አሳስ ያለው ሰውዬ አንብቦ መጠቀም ይቻላል። ወህየ ሰጊር ቀድረ هذه። ስለዚህ አንዳንድ ኪታቦችን ሰዓት አብጅተን ከዚህ ከምንሰማው ሌላ መቅዳት ያስፈልጋል። ብዬ አንዳንድ ሪሳላዎች እናገራለሁ። ያጀብ وقبل هذا نبهت على رسالة ሙአሊፉ ላይ ሌላ ሰው ሆነን አገኘነው ብሏል። أحد الحاضرين هنا ችግር የለውም ሌላም ቢሆን أنا معرفتي بها قبل 26 سنة أو 25 سنة። ስለዚህ የዛ ጊዜ ያለ ማዕሉማት እንግዲህ መናገር ያስቸግራል፣ ዛኪራ ቀውይ ካልሆነ በስተቀር። ስለዚህ ኪታቧ እየተፈለገ አንዳንድ ኪታብ ማንበብ ያስፈልገናል። በሰማነው ምንጠቀም አላህ ያርገን። هذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.